ነበረና እንግዲህ ዛሬ ደግሞ የምንቀጥለው እንግዲህ ከባለፈው እንደተነጋገርነው ወደ ወሳኙ ክፍል ነው የምንመጣ ማለት። ስለዚህ ደግሞ የባህረ ሀሳብ ትምህርት ክፍል ሁለተኛው part ነው። ስለዚህ ዘመኑን ለማወቅ ይላል። ስለዚህ እንግዲህ መጀመሪያ እንግዲህ ባህረ ሀሳብ ሲባል እንግዲህ የባህር ትምህርት ብለን የቁጥር ትምህርት ብለን ስንናገር እንግዲህ ሊቃውንት ቤተ ክርስቲያናችን ስለ አጠቃላይ ስለ ዓለም አፈጣጠር፣ ስለ ዘመን አቆጣጠር በሙሉ በደንብ አድርገው እነዚህ አሁን ለምሳሌ እኛ ሳይንቲስት ብለን የምንጠራቸው በሙሉ መሰረታቸውን ባህረ ሀሳብ መሆኑን እንድትረዱልኝ እፈልጋለሁ ማለት ነው። ስለዚህ ምክንያቱም የእኛ የኢትዮጵያውያን ሊቃውንት ትልቅ አስተዋጽኦ አላቸው። ስለዚህ አሁን አንድ ሰው ባህረ ሀሳብን አወቀ ማለት ሁሉም ዓለም ላይ ያለውን ነገር በሙሉ የማወቅ አቅም አለው ማለት ነው። ግን እስካሁን ድረስ ልክ ማለት እኛ ከትልቅ ውቅያኖስ ላይ በጭልፋ ወይም ደግሞ በማንኪያ እንደ መቅመስ ያህል ነው በአሁኑ ሰዓት ይዘውት ያሉት፣ አውቀውት ያሉት ስለ ባህረ ሀሳብ ትምህርት ማለት። ስለዚህ ባህረ ሀሳብ እንግዲህ በጣም ሰፋ ይላል። እንግዲህ እንደሚታወቀው ብዙዎቻችንን አናውቀውም ስለ ባህረ ሀሳብ። እኔም እንግዲህ የተወሰነችውን ነገር ከተማርኳት ካወቅኳት ነው ለእናንተ ለማሳወቅ ወደዚህ የመጣሁት። ስለዚህ እንግዲህ ዘመኑን ለማወቅ ነው የመጀመሪያ የባህረ ሀሳብ ቀመር። ስለዚህ ዘመኑን ለማወቅ ይላል። ልብ በሉልኝ። ዘመኑን ለማወቅ በመጀመሪያ ከክርስቶስ ልደት በፊት የነበረውን ዓመተ ከክርስቶስ በፊት ልደት የነበረውን ይሄ ዓመተ ፍዳ፣ ዓመተ ኩነኔ ብለን የምንጠራው 5500 ማለት ነው። ይሄ ማለት እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለማን ቃል የገባለት ማለት ነው? ለአዳም ቃል የገባለት በ5500 ዘመን ሲያልቅ ይሄ ትንቢት ሲፈጸም፣ እነዚህ ቁጥራት 5500 ሲፈጸም ምን አደረገ? ከልጅ ልክ ልጅ ላይ ተወልጄ አድንሃለሁ ያለውን ያችኛዋን ቁጥር ነው። ስለዚህ እንግዲህ ከክርስቶስ ልደት በፊት የነበረችው ነው የሚያሳየው ዘመን እና ከክርስቶስ ልደት በኋላ ለማስላት ይላል፣ ለማወቅ የምንፈልገው ዓመተ ምሕረትን እንደምራለን ይላል። ስለዚህ አሁን እዚህ ጋር መረዳት ያለብን 5500 አለ። ስለዚህ አሁን እኛ በ2013 ነው እዚህ ላይ መስራት የፈለግኩት። ስለዚህ 5500 ሲደመር 2013 ስናረግ ከዛም በድምሩን ለስንት ማለት ለአራት እናካፍላለን። ለምን ለአራት ማካፈል አስፈለገ? ወንጌላቱ አራት ስለሆኑ ዘመኑን ነው የምናውቀው። ልብ በሉ። ዘመነ ዮሐንስ፣ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ብለን ነው የምንጠራው። ስለዚህ እነዚህን አራቶቹን ለማግኘት ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት 5500 የነበረውንና አሁን ያለንበትን 2013ን አንድ ላይ ደምረን ለአራት እናካፍላለን ማለት ነው። ስለዚህ እንግዲህ ለአራት ስናካፍል ቀሪ ይኖረናል። ስለዚህ ቀሪዎቹ እንግዲህ አንድ ከሆነ ዘመነ ማቴዎስ እንላለን ቀሪው፣ ሁለት ከሆነ ደግሞ ዘመነ ማርቆስ እንላለን፣ ሶስት ከሆነ ደግሞ ዘመነ ሉቃስ፣ ዜሮ ከሆነ ደግሞ አራት ለአራት ሲካፈል እንግዲህ በአራት አንዳንድ ጊዜ አራት የሚጠቀሙት መንገድ አለ። ግን ከአራት አራት ለአራት ስናካፍል ዜሮ ይሆናል። ስለዚህ ዘመነ ዮሐንስ ይሆናል ማለት ነው። ስለዚህ በዛች እንድትወስዱልኝ እፈልጋለሁ። ስለዚህ እዚህ ጋር እንግዲህ እንደምታዩት ዓመተ ዓለም ይላል። ዓመተ ዓለም ነው እንግዲህ። ዓመተ ዓለም ማለት እንግዲህ ሁለቱን ነው። ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ከመወለድ በፊት አስቀድሞ የነበረውን 5500 ዘመን ሲደመር አሁን ያለንበት 2013 አጠቃላይ ደምረን ዓመተ ዓለም እንላለን። ስለዚህ ከአሁን በኋላ ዓመተ ዓለም የምትለውን ስንገልጽ ስንናገር ትዝ ሊላችሁ የሚገባው ዓመተ ልብ ብለው ዓመተ ምሕረት ሲደመር ዓመተ ኩነኔ ወይም ዓመተ ፍዳ። ስለዚህ ዓመተ ምሕረት ማለት 2013 ሲደመር 5500 አንድ ላይ ስንት ይመጣል? 7513 ይመጣል ማለት ነው። ስለዚህ ይህን ነው እንግዲህ ዓመተ ዓለም ብለን የምንጠራው። ስለዚህ ወንጌላዊ እንግዲህ በየዓመቱ የሚሾም ወንጌላዊ ማለት ነው። ስለዚህ ቅድም እንዳልነው ቀሪው አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ ዜሮ ከሆነ ደግሞ ዮሐንስ ብለን የምንጠራው ወንጌላዊ ብለን እነሱን ነው። ስለዚህ ዓመተ ዓለም እንግዲህ ለአራት እናካፍላለን ብለናል። ስለዚህ ይችኛዋ እንግዲህ አራት መሆኗ ነው። ዓመተ ዓለም ሲካፈል ለአራት ነው። ይችኛዋ እንደዛ ለማለት ተፈልጎ ነው እንጂ 47,000 አርጋችሁ እንዳትወስዱብኝ ማለት ነው። ስለዚህ አደራችሁን እዚች ጋር ጥንቃቄ እንድታደርጉልኝ ይፈልጋለሁ ማለት ነው። ስለዚህ 7513 ሲካፈል ለአራት 1878 ነው የሚመጣው፣ 1878 ናት። ስለዚህ ይችኛዋ እንግዲህ ራሷን ነው የደገምኳት። ያው እንግዲህ calculation ሲሰራ እንግዲህ አንዳንድ ጊዜ እንትን ስለሚልብን ነው። በተጨማሪ ደግሞ mouse እንትን እያለ ስለዚህ 1878 ነው። ስለዚህ መጠነ ራቢት ይባላል። 1888ቱ መጠነ ራቢት ትባላለች። ቀሪው ልብ በሉ 7513 ሲካፈል ለአራት እኩል ይሆናል 1878። እችኛዋ ስለዚች ምን ትባላለች?
ምን ብለን የምንጠራት 1878ቷ መጠነ ራቤት ብለን እንጠራታለን ማለት ነው። ስለዚህ 7513 ሲካፈል ለአራት፣ ይሄ እንግዲህ ይህንን ስንል እንግዲህ ለምሳሌ አሁን እችኛዋን አካፈል ይሄ ይመጣልን እኩል ይሆናል። ቀሪው አንድ ከሆነ አመቱ ዘመነ ማቴዎስ ብለናል። ቀሪው ሁለት ከሆነ ደግሞ ዘመነ ማርቆስ ብለናል። ሶስት ከሆነ ደግሞ ዘመነ ሉቃስ ብለናል። ቀሪው ደግሞ ዜሮ ከሆነ ደግሞ ዘመነ ዮሐንስ ነው። ስለዚህ ቀሪው አንድ ስለሆነ የ2013 አንድ ስለሆነ የዘንድሮ ወንጌላዊ ማቴዎስ ይሆናል ማለት ነው። ስለዚህ ዘመኑ ዘመነ ማቴዎስ ብለን እንጠራዋለን ማለት። ስለዚህ በዛ ትወስዱልኛላችሁ። ልብ በሉ፣ 7513 ሲካፈል ለአራት ስናደርግ 1878 ደርሶ ቀሪያችን አንድ ይሆናል። ስለዚህ ቀሪያችን አንድ ከሆነ ደግሞ ዘመነ ማቴዎስ እንላለን። 1878 ደግሞ መጠነ ራቤት ነው። ሁሌ ይቺ መጠነ ራቤት ከኛ ጋር አትለይም። ስለዚህ ወደፊት ቀመር ስንሰራ ተያያዥነት ስላላት አብረን እናያታለን ማለት ነው። ሁለተኛው እንግዲህ ደግሞ ሁለተኛ ክፍላችን ደግሞ ምን ይላል? ዕለተ ቀመር እንለዋለን። እንግዲህ ዕለተ ቀመር፣ ዕለተ ቀመር ስንል እንግዲህ ከዚህ በፊት እንዳልነው ምንድነው እሱ በዕለተ ቀመር ጊዜ ምን የተፈጠሩበት ነው ብለን ምን ብለናል ማለት ነው። ሁሌ ስለ ዕለተ ቀመር ሲነሳ ማክሰኞን ነው የምናስታውስ የምንችለው ማለት ነው። ስለዚህ ዕለተ ቀመር መስከረም 1 የሚውልበት ቀን ነው። ስለዚህ ይሄ ማለት እንግዲህ እንቁጣጣሽ ብለን የምንጠራው ነው። እንቁጣጣሽ የ2013 መቼ አለ? ይሄንን ስላችሁ እንግዲህ የ2013 ለትምህርት እንዲያመቸን ጠቀስኩት እንጂ የ2030፣ የ2050፣ የ2060 መስራት እንችላለን። ምንም የሚከብደን ነገር የለም። እናንተ ብቻ ይሄንን tutorial በአግባቡ ተከታተሉት። በደንብ አድርጋችሁ አዳምጡ። በደንብ አስተውላችሁ ከእኔ ጋር ከተራመዳችሁ ቀላል ነው። ብዙ የሚከብድ ነገር አይደለም። ቀለል አድርጌ ነው ለእናንተ እንዲመቻችሁ ላቀርብ የወደድኩት ማለት ነው። ምክንያቱም ብዙ ጊዜ እንግዲህ እነዚህም ሊቃውንት በዚህ ላይ ሲያስተምሩን እኛ እነሱ የሚጠቀሙበት ቃላት ለእኛ አንዳንድ ጊዜ ስለሚከብደን ከዛ እሱን ታሳቢ በማድረግ ነው። ስለዚህ ዕለተ ቀመር ማለት መስከረም 1 የሚውልበት ቀን ነው ብለናል። ስለዚህ ዕለተ ቀመር ዓመተ ዓለም ሲደመር መጠነ ራቤት ሲካፈል ለሰባት። ለምን ለሰባት ሆነ? ዕለታቱ ሰባት ስለሆኑ ነው ሚስጥሩ። ስለዚህ 7513 ሲደመር 1878፣ ይህ ማለት መጠነ ራቤት እኩል ይሆናል 9391 ይመጣል። ስለዚህ ይሄንኛውን ለሰባት ስናካፍለው 1341፣ ቀሪው ስንት ይሆን? ቀሪው አራት። ስለዚህ ዜሮ ከሆነ ሰኞ፣ ልብ በሉ። ዕለተ ቀመር ማለት ማክሰኞ ዕለት፣ ማክሰኞ ምን የተፈጠረበት ማለት ነው? አዝርት፣ አትክልት ብለን የጠራናቸው የተፈጠሩበት፣ እጽዋት የተፈጠሩበት ዕለት ስለሆነ ነው። ስለዚህ ከዛ ነው አንድ ብለን የምንጀምረው። ልብ በሉ፣ አንድ ብለን የምንጀምረው ከመቼ ነው? ከማክሰኞ ነው። ለምን? ዕለተ ቀመርን ስናነሳ፣ ከዕለተ ቀመርን ሂሳብ ስንሰራ ወይን እንቁጣጣሽ መቼ እንደምትውል፣ አዲስ ዓመት መቼ እንደሚውል ካወቅን ማወቅ የምንችለው ዕለተ ቀመር ከአንድ ከሆነ ቀሪያችን ይሄን ማለት እንግዲህ ምን ስናደርግ ነው? መጠነ ራቢታችን ዓመተ ዓለማችን ደምረን ለሰባት አካፍለን ቀሪያችን አንድ ከሆነ ማክሰኞ፣ ቀሪያችን ሁለት ከሆነ ረቡዕ፣ ሶስት ከሆነ ሐሙስ፣ አራት ከሆነ ዓርብ፣ አምስት ከሆነ ቅዳሜ፣ ስድስት ከሆነ እሁድ፣ ዜሮ ከሆነ ሰኞ ማለት ነው። ስለዚህ ቀሪያችን እንደዚህ ከሆነ በዛ ነው የምንሄደው ማለት ነው። በመሆኑም የዘንድሮ ቀሪው አራት ስለሆነ ይላል፣ የ2013 ቀሪው አራት ስለሆነ ዕለተ ቀመር ዓርብ ይሆናል ማለት ነው። ስለዚህ ዓርብ ላይ ነው ያለው። የ2013 እንቁጣጣሽ ወይስ አዲስ ዓመት ዓርብ ላይ ነው ያለው። መደብ ይላል። እንግዲህ በዚህ ላይ እንግዲህ መደብ ስንል እንግዲህ ዓመተ ዓለምን በ19 በመግደፍ እናገኛለን ነው። ይሄ እንግዲህ መጨረሻ ላይ ንዑስ ቀመር ብለን አብይ ቀመር፣ ማዕከላዊ ቀመር፣ ንዑስ ቀመር ብለን በቀመራት ውስጥ የነበሩትን ነው። እንግዲህ ይሄ ማለት መደብ የንዑስ ቀመርን ነው የሚያሳየው ማለት። ስለዚህ ዓመተ ዓለምን በ19 በመግደፍ እናገኛለን። ለምሳሌ 7513 ሲካፈል ለ19 395 ደርሶ 8 ይቀራል። ስለዚህ መደባችን 8 ይሆናል ማለት። ስለዚህ እንግዲህ መደባችንን ነው የሚያሳየው ማለት ነው። ስለዚህ ከዛች ጋር ነው የምታያይዙልኝ ማለት ነው። ስለዚህ የዚህ መደብ እንግዲህ ይሄን ይመስላል ማለት ነው። ሶስተኛ እንግዲህ አሁን እነዚህ እየተነጋገር እያወራን ያለነው የባሕረ ሐሳብን ቀመር አጠቃላይ እንግዲህ እነዚህ የባሕረ ሐሳብ ይዘቶች ውስጥ ያሉ ዋና ዋና አንኳሮቹ ናቸው። እነዚህ እየተነጋገርንበት ያለ ነው። ሁሉንም ነገር ለመስራት፣ ለማወቅ፣ ለማስላት ሂሳባችን የሚረዱን ናቸው ማለት። ሶስተኛ ወንበር ነው። ወንበር እንግዲህ አንደኛ ለአብይ ቀመር እናካፍላለን። ይሄ ለአብይ ቀመር እንግዲህ ስንት ነው? 535 ነው። ይሄን በአይምሯችሁ ለመያዝ ሞክሩ። ስለዚህ ለ14ቱ በአብይ ቀመር 7448 ሆኖ 65 ይቀረናል ይላል። ከዛ ቀጥሎ ሁለተኛ ማዕከላዊ ቀመር 65 ነው ቀሪያችን። ልብ በሉ፣ ቀሪ ቀሪውን ነው እየሰራ የምንሄደው። ስለዚህ ማዕከላዊ ቀመር 76። ስለዚህ ለ65ን ለ76 ማካፈል አንችልም፣ ምክንያቱም ስለማይችልልን። ስለዚህ እችኛዋን እናልፋትና ወዴት እንሄዳለን? ወደ ሶስተኛው። ሶስተኛው ላይ ደግሞ ለንዑስ ቀመር ማለት ንዑስ ቀመር እንግዲህ 65 ሲካፈል ለ19 ቅድም መደብ ብለን የጠራ ነው። ሶስት ጊዜ ደርሶ 8 ይቀራል። አዋጅ ይላል። አሐደ ለአትት ለዘመን፣ አንድ ለዘመኑ። ልብ በሉ፣ መጨረሻ ላይ ከምናገኘው ውጤት ለንዑስ ቀመር ወይም መደብ ላይ አንድ እንቀንሳለን። ሁሌ ለዓመት ይሰጣል። ይሄ ሕግ ነው፣ አዋጅ ነው፣ ሊቃውንት ያስቀመጡልን አዋጅ ማለት ነው። ስለዚህ ወንበር 8 ነው የመጣው። ከ8 ሲቀነስ አንድ ስንት ይሆናል? 7 ይሆናል። ስለዚህ ንዑስ ቀመራችን 7 ይሆናል፣ ወይም መደባችን ስንት ይሆናል ማለት ነው? ወንበራችን ስንት ይሆናል ማለት ነው? 7 ይሆናል ማለት ነው። ይህም ይላል አጽዋማትና በዓላትን ለማስላት የሚረዱንን መጥቅና አበቅቴን ለማግኘት የሚረዳ ነው። ስለዚህ መጥቃችንን ማግኘት ከፈለግን፣ አበቅቴን ማግኘት፣ እንግዲህ አበቅቴ ሲባል እንግዲህ ሁሌ በአእምሯችን ውስጥ ስለ ሌሊት ነው መምጣት ያለበት። መጥቅ ሲባል ደግሞ ሁሌ በአእምሯችን ውስጥ ስለ ቀን ቀኑን ነው የምናስበው ማለት ነው። ስለዚህ እነዚህ እንግዲህ ወንበር ብለን የምንጠራው ወንበራችንን ከመደቡ ላይ፣ ይሄ ማለት ወንበር ማለት ከመደብ ላይ አንድ ቀንስ ማለት መደባችን 8 ነበረ። ከ8 ላይ አንድ ስንቀንስ 7። ስለዚህ ወንበራችን 7። ይሄ ወንበር እንግዲህ እያንዳንዱን አጽዋማት ለመለየት የሚረዳን ማለት ነው። ስለዚህ አስተውል ይላል። ስለዚህ ቀሪው 0 ከሆነ፣ ልብ በሉ አስተውል። ቀሪው 0 ከሆነ መደብ 0 ሲሆን ወንበር ደግሞ 18 ይሆናል። ስለዚህ ልብ በሉ፣ ቀሪው 0 ከሆነ መደባችን 0 ሲሆን ወንበሩ ስንት ይሆናል ማለት ነው? 18። 0 ከሆነ መደባችን፣ ሁሌ መደባችን 0 ከሆነ 18 ነው። ማን? ወንበራችን። ይሄ እንዳትረሱ። ቀሪው 1 ከሆነ መደብ 1 ሲሆን ወንበር ደግሞ 0 ይሆናል ማለት። ስለዚህ ቀሪው 1 ከሆነ ወንበር ነው። ስለዚህ ከአንድ ሲቀነስ አንድ 0 ይሆናል ማለት። ስለዚህ እችኛዋ አዋጅ ናት። እችኛዋ ትልቅ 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 አስተዋጽኦ አላት። እችን በደንብ አድርጋችሁ ልታከቡባት ይገባል ማለት በደንብ አድርጋችሁ፣ ምክንያቱም ትልቅ ወሳኝነት አለ። ለሁሉም እንትን ለመስራት እችኛዋ ትልቅ አስተዋጽኦ አላት። ስለዚህ ቀሪው 0 ከሆነ መደቡ 0 ሲሆን ወንበር ደግሞ 18 ይሆናል። ቀሪው 1 ከሆነ ደግሞ መደቡ 1 ነው። ስለዚህ ከአንድ ላይ አንድ ስንቀንስ ለዓመት አንድ ስጥ ስለሚል 0 ይሆናል። ወንበራችን 7 ይሆናል። ስለዚህ ከሰማን ወንበራችን ከ7 ሲቀነስ አንድ ስንት ይሆናል ማለት ነው? 6 ይሆናል ማለት ነው። ስለዚህ እችኛዋን በዛ እንድትይዙልኝ ይፈልጋለሁ። ስለዚህ በሶስተኛ ደረጃ እንግዲህ ስለ ወንበር ያነሳ ነው ይሄንን ይመስላል ማለት ነው። በአራተኛ እንግዲህ ቅድም እንዳልነው እንግዲህ ወንበር፣ መደብ፣ በተለይ ወንበር ምንን ለማስላት ይረዳናል ብለናል? አብቅቴና መጥቅን ለማግኘት ይረዳናል ማለት ነው። ስለዚህ እንግዲህ ወደዚህ ስንመጣ አብቅቴን ነው የሚያሳይ። አብቅቴ እንግዲህ ስለ ምንድን ብለናል? ስለ ሌሊቱ ሊያሰላልን። አብቅቴ ጥንተ አብቅቴን በወንበር አባዝተን በ30 ገድፈን እናገኛለን። ገድፈን ማለት ማካፈል ነው። ሌላ ነገር ትርጓሜ የለ። የሊቃውንት ቃላት ስለሆነ ነው። ስለዚህ አብቅቴያችን ጥንተ አብቅቴ ማለት 11 ነው። በፀሐይና በጨረቃ መካከል ያለው ቀናት 11 ናቸው። ስለዚህ ጥንተ አብቅቴያችን 11 በወንበር አባዝተን በ30 ገድፈን እናገኛለን። አብቅቴ 11 ሲባዛ 7 ለምሳሌ 77፣ 77ን ለ30 ስናካፍል ሁለት ደርሶ ቀሪው 17 ሲሆን ዘንድሮ አብቅቴ 17 ነው። ስለዚህ አብቅቴን ካገኘን በቀላሉ መጥቅን ማወቅ እንችላለን፣ ያለ ሂሳብ ያለ ቀመር ማለት። ስለዚህ ከ30 ይህን ስንቀንስ 13 ይሆናል። ግን ወደ ሂሳቡ እንምጣ፣ እሱም ላይ ነው ስለ ሂሳቡ ማለት። መጥቅ ጥንተ መጥቅ በወንበር አባዝተን ለ30 በመርገፍ ማካፈል እናገኛለን። ስለዚህ መጥቅ 19 ሲባዛ 7 ይሄንን ይደርስ 30፣ 133 ሲካፈል 30 እኩል ይሆናል ቀሪው ይሄ ነው። ስለዚህ በተጨማሪ ይሄ መጥቅ እንግዲህ አጠቃላይ ስንት ነው ማለት ነው? 13 ነው። እንግዲህ ልብ ልትሉ የምፈልገው እንግዲህ አጠቃላይ ይሄን መጥቅን አጠቃላይ እነ ይሄን ስለዚህ ይመስላል ሁለቱ ተደምረው ከ30 አይበልጡም። ስለዚህ ውድ የጌቴሴማኒ ዩቲዩብ ተከታታዮች፣ ስለዚህ በቀጣይ እንግዲህ ስለ ክፍል 2 ይሄንን ይመስላል። ከክፍል 3ን ደግሞ በሚቀጥለው ይዤላችሁ ቀርባለሁ። ለዛሬ ይበቃናል። ወስብሐት ለእግዚአብሔር። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን።
ቅዱስ ቅዱስ ቅዱስ